የኢትዮጵያን የሰላም ጥሪ የኤርትራ መንግስት መቀበሉ ለሁለቱ ሀገራት የጋራ ሰላም ወሳኝ መሆኑን የአዲስ አበባ ነዋሪዎች ተናገሩ። ሐምራዊት ብርሃኑ አስተያየታቸውን አሰባስባለች። ቀጥሎ ይቀርባል።
ኢሳያስ አፈወርቂ ይህንን ጥሪ ተቀብዬ ኢትዮጵያ ውስጥ ወደ ኢትዮጵያ የልኡካን ቡድን መርቼ ለመደራደር ፈቃደኛ ነው ሲል በጣም ነው ያስደሰተኝ። ይሄ በጣም አስደሳችና ለሁለቱም ሀገር ወንድማማቾች ሕዝብ ገንቢና ጥሩ ጥሪ ነው።
ከ16 ከ17 ዓመት በኋላ ወደ እርቅ መምጣት፣ አንድ መሆን፣ በአንድ ላይ መስራት ማለት በጣም ደስ የሚል ነገር ነውና በጣም ደስ ብሎናል። እኛ ኢሳያስም መቀበሉን ነው የሚያሳየው። የዶክተር ደግሞ አብይ ምስጋና ደግሞ መቀበሉ፣ እሱ እሺ ማለቱ፣ ልቡን መክፈቱ በጣም ስላስደሰተው ነው። ለእርቅ ልብ መክፈት ማለት ያው ትልቅነትን ስለሚያሳይ በዛ ነው ምስጋናው ይመስለኛልና በጣም ደስ ብሎት ይመስለኛል ያለው።
በመርህ ደረጃ ተቀብለን የነበረውን ጉዳይ ባለባቸው ኃላፊነት አዲሱ ጠቅላይ ሚኒስትር አንስተው ይህንን ጉዳይ ማስፈጸም አለብን እና እኛ ለኤርትራ ሕዝብ ይህንን ቅድሚያ ወስደን ጥሪ ያቀረቡ፣ የኤርትራ ፕሬዚዳንት ኢሳያስ አፈወርቂም ይሄ ብለዋል። ይሄ ሰላም ፍላጎት በሁለቱ ሕዝቦች መካከል ያለው የሰላም ፍላጎት የቆየ ነው። ያ ነገር ወደ ገሃድ ወጥተዋል ነው ያሉት እና እኛ ቅድሚያ ወስደን እንደጠየቅን ወይም ደግሞ ሰላሙን ተቀብለናል ብለን ወደ ሰላም መንገድ የጋበዝናቸውን እሳቸውም አዎንታዊ መልስ በመመለሳቸው፣ በጨዋ ደንብ ተመልሶ አዎንታዊ መልስ በመስጠታቸው ምስጋና ማቅረብ በጣም የተገባ ነው።
ለኤርትራ መንግስት የቀረበው ጥያቄ ተገቢ ጥያቄ ነበር የቀረበው። በግሌ እንደዛ ነው ማምነው። የኤርትራ መንግስትም የሰጠው ምላሽ ተገቢ ነው። ለሁለቱ ሀገሮች እስከ መቼ ድረስ ነው በዚህ መንገድ ሊኖሩ የሚችሉት? ምክንያቱም አንድ ህዝብ ነው ኢትዮጵያ ውስጥ ያለው ህብረተሰብና እዛ ኤርትራ ውስጥ ያለው ህብረተሰብ አንድ ህዝብ በመሆኑ ይህ ህዝብ ወደ ሰላም መጥቶ መደበኛ ኑሮውን መቀጠል አለበት እና በእኔ በኩል ደስታ ነው የተሰማኝ። በቃ መሪዎች እንደዚህ ፈጣን ምላሽ መስጠት አለባቸው ለዜጎቻቸው። ከተለያዩ ሀገራትም እንደዚህ አይነት በጎ ምላሽ ሲሰጥ ማመስገናቸው ተገቢ ነው። ህዝቡን ማክበራቸው አንደኛ በትግርኛ ቋንቋም እንትን ሰጥተዋል፣ ምስጋና አቅርበዋል። እንኳን ለሰማዕታት በዓል አደረሳችሁ ብለዋል። ይህ በጣም ቆንጆ ነገር ነው። በእውነት ደስ የሚል ነው። ሌላውም ቀጣዩም ትውልድ ከዚህ እየተማረ ይህንን ነው በቃ ማበረታታት ማሳደግ ያለብን። እንደዚህ አይነት culture መምጣት አለበት በመሪዎች ዘንድ።
ከጎረቤት ሀገራት ጋር ፍቅርና ሰላም ካለ ሁሉ ነገር እንትን ይላል። ሁሉ ነገር መልካም ነው የሚሆነው። ከመንግስታችን የተነሳ፣ ከዶክተር አብይ ጥሪ የተነሳ ይመስለኛል ብዙ ነገር እናያለን። እኔ በጣም ደስተኛ ነኝ። ደግሞም ከዚህ በላይም እንደሚሆንና እጅና ጓንት ሆነው እንደሚሰሩ ተስፋ አደርጋለሁ።
ወንድማችን ናቸው፣ ጎረቤታችን ናቸው። በፍቅር በሰላም እንኖራለን። ጦርነት ያለፈበት ነው። አሁን ወደ ልማት ሁለታችን ሀገሮች ተሳስበን በቃ ሀገራችንን ማበልጸግ ነው። እዛም እዚህም።
ከዚህ በኋላ እንዳሉት ሰፋ ያለ የለማ ቀጠና እንጂ በዚህ ተከፋፍለን የጎሪጥ እየተያየን የምናደርግበት የምንኖርበት ሁኔታ ያበቃል ማለት ነው።